ሰላማችሁ ይብዛ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን መረጃዎችን ወደ እናንተ የምናደርስበት የዜና ሰዓት ላይ እንገኛለን። መረጃዎቹን እየነገርኳችሁ ቆይታ ማደርገው ሊያ ሳሙኤል ነኝ። በመጀመሪያም ዋና ዋና ዜናዎች። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሚስዮንና ቴዎሎጂ መምሪያ ዳይሬክተር ሚስዮናዊት የሆነች ቤተ ክርስቲያን ራዕይ ያላቸው ሚስዮናዊ የሆኑ መሪዎች ሊኖራት እንደሚጠበቅ ተናገሩ። በደስደስ መልቲ ሚዲያ፣ ቲኪቆስ ሚዲያ እና የክርስቲያን ዜና ሲሰጥ የቆየውን መሰረታዊ የጋዜጠኝነት ስልጠናን ያጠናቀቁ ተማሪዎች በይፋ ተመረቁ። ከውጭ የቻርሊ ክረክ ባለቤት ኤሪካ ባሏን በመግደል የተከሰሰውን ሰው ይቅር እንዳለች ተናገረች። እንድትከታተሉ እየጋበዝኩ ዝርዝር መረጃዎቹን ነግራችኋለሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮንና ቴዎሎጂ መምሪያ ዳይሬክተር ሚስዮናዊት የሆነች ቤተክርስቲያን ራዕይ ያላቸው ሚስዮናዊ የሆኑ መሪዎች ሊኖሯት እንደሚጠበቅ ተናገሩ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሚስዮንና ቴዎሎጂ መምሪያ ዳይሬክተር ቄስ ዶክተር ለሊሳ ዳንኤል በደቡብ ኢትዮጵያ ሮቦት ሲኖዶስ ማዕከል በጋሞ ዞን ገረሴ ከተማ ለመሪዎች፣ ለቄሶችና ለወንጌላውያን በሚስዮን አገልግሎት ነፍሳትን ማዳን በተተኪ መሪዎች ጉዳይ ለ2 ቀናት ስልጠና ሰጥተዋል። ዳይሬክተሩ በስልጠናው ላይ እንደተናገሩት ሚስዮናዊት የሆነች ቤተ ክርስቲያን ራዕይ ያለው ሚስዮናዊ የሆነ የእግዚአብሔር ሕዝብ አብሮ ሊሰራና ሊከተላቸው የሚፈልጉት አይነት መሪዎች ሊኖራት እንደሚጠበቅ ገልጸዋል። የሐዋርያት ስራ ምዕራፍ 8 መሰረት ያደረገው ስልጠና በጥንቷ ቤተ ክርስቲያን ወንጌል እንዴት እንደተስፋፋ የሐዋርያትነት ተሞክሮ በመውሰድ በብዙ መከራና ስደት በአማኞች ሁሉ ምስክርነት ወንጌል ይሰበካል ብለዋል። ጥንት በሐዋርያት ዘመን የነበረው አንድ ወንጌል አንድ መልእክት ነው። የወንጌል መልእክት ውስብስብ አይደለም። ስለዚህ ስለ ኃጢአታችን የሞተው ደግሞ የተነሳው የሚያድነን ያዳነን ያንን በኢየሱስ ክርስቶስ ወንጌል በመስበክ የምዕመናንን ቁጥር በእጥፍ ለማሳደግ ቤተ ክርስቲያኒቱ አበክራ እንደምትሰራ ገልጸዋል። መረጃው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የቤተ ክርስቲያንና የወንጌል ስርጭት ክፍል ስልጠና አካሄደ። ከመስከረም 8 እስከ መስከረም 10 2018 ዓ.ም ለ3 ተከታታይ ቀናት በዱከም እንግዳ ማረፊያ በተካሄደው ስልጠና ላይ ከኢትዮጵያ ሙሉ ወንጌል 15 ክልሎች የተውጣጡ 26 የወንጌል መልእክተኞች የተሳተፉ ሲሆን የልማት ኮሚሽን ኮሚሽነር የሆኑት መጋቢ ብርሃኑ ታረቀኝና ፓስተር ታረቀኝ ሁመታ በስፍራው በመገኘት የመጡትን እንግዶች በማስተዋወቅ ስልጠናውን አስጀምረዋል። በመቀጠል አገልጋይ ጀርሚ በመጋቢ አንዱ አለም ገሰሰና በመጋቢ መዝገቡ ታላቁ ተልዕኮ መንፈሳዊ እድገትና ደቀ መዝሙር ማድረግ በሚል ርዕስ ስልጠና ሰጥተዋል። የቤተ ክርስቲያንና የወንጌል ስርጭት ክፍል አስተባባሪ የሆኑት መጋቢ ተስፋዬ ንጉሴ ስለ ዓላማው ሲናገሩ ሰልጣኞች አዲስ በመሆናቸው ስልጠናው ለሕይወታቸውና ለአገልግሎታቸው በጣም አስፈላጊ መሆኑን ገልጸው የተሰሩትን ስራ በሪፖርት እንዴት እንደሚቀርብ ግንዛቤ እንደተሰጣቸውም ተናግረዋል። ከተለያዩ ክልል የመጡ የወንጌል መልእክተኞች ስልጠናው ለቀጣይ ለሚኖራቸው አገልግሎት መነሳሳት እንደፈጠረላቸውም ገልጸዋል። በደስደስ መልቲ ሚዲያ ቲቂቆስና የክርስቲያን ዜና ሲሰጥ የቆየው መሰረታዊ የጋዜጠኝነት ስልጠና ያጠናቀቁ ተማሪዎች በይፋ ተመርቀዋል። ባልደረባችን ዳንኤል አንተነ ዝርዝር መረጃውን ይነግረናል።
ጅማሮን በጋዜጠኛና የጂኤምኤም ቴሌቪዥን የሚዲያ ዳይሬክተር በሆኑት መሳይ አለማየሁ በጸሎት መርሃ ግብር ያደረገው የምርቃት ፕሮግራሙም የስልጠናው ዋነኛ ዓላማም ከጋዜጠኝነት ባለፈም ክርስቲያናዊ ስብዕናን የተላበሱ ጋዜጠኞች እንዲሁም አገልጋዮችን ለማፍራት ያለመ መሆኑም በመድረኩም ተነግሯል። በደስደስ መልቲሚዲያ፣ ቲቲኮስ ሚዲያ እና የክርስቲያን ዜና በጋራ በመሆን ከሐምሌ 5 2017 ዓ.ም ጀምሮ እስከ ነሐሴ 5 2017 ዓ.ም ለ8 ተከታታይ ሳምንታት ሲሰጥ በቆየው የመሰረታዊ የጋዜጠኝነት ስልጠናም ትምህርታቸውን ሲከታተሉ የነበሩ ተማሪዎች እንደገለጹትም በነበራቸው የስልጠና ቆይታም የጋዜጠኝነት ትምህርቱ ከ theory ባለፈም ተግባር ተኮር እንደነበረም አንስተዋል።
በጋዜጠኝነት ትምህርት ላይ ለ8 ሳምንታት ትምህርቱን ስንከታተል ቆይተናል። በዛ ውስጥ ብዙ ነገሮችን አግኝቼበታለሁ። እንደ ራሴ አልጠበቅኩትም፣ ከጠበቅኩት በላይ ነው ትምህርቶችን ያገኘሁበት። እንደገና ደግሞ as a ክርስቲያን ደግሞ እንዴት ነው መመላለስ ያለብን፣ በጋዜጠኝነት ሕይወት ውስጥ ስንመላለስ ደግሞ እንደ ክርስቲያን ምን ምን ነገሮችን እየተከተልን እውነታን፣ ምክንያቱም አሁን ላይ በዓለም ላይ ያለው የጋዜጠኝነት እንትን በጣም ስህተት የሞላበት፣ ብዙ የተሳሳቱ መረጃዎች የሚሰራጩበት ነውና እንደ ክርስቲያን ደግሞ እንዴት ነው ትክክለኛ እውነትን ይዘን ለአድማጩ እንዴት ነው ተደራሽ ማድረግ ያለብን የሚለውን ነገር በደንብ detail በደንብ ያየንበት፣ በተግባርም ብዙ ነገሮችን ያየንበት፣ በነዛ ኮርሶች ደግሞ በጣም የተለያዩ ራሳቸውን ችለው ሚዲያ ላይ ራሳቸውን ችለው ያሉ ኮርሶችን አጠቃሎ የያዘን ትምህርት በ8 ሳምንታት ውስጥ በደንብ በጣም ክህሎት ባላቸው፣ በጣም እውቀቱ ባላቸው፣ የራሳቸውንም ክህሎት ሲያንጸባርቁ በነበሩ አሰልጣኞች ተመርተን ለዚህ በቅተናል፣ ለዛሬ ቀን በቅተናል ብዬ አስባለሁ። እና እግዚአብሔር በብዙ ነገር ረድቶናል።
በዕለቱም የተመራቂ ተማሪዎች ቤተሰቦችና ጥሪ የተደረገላቸው እንግዶች በተገኙበትም የምረቃ ስነ ስርዓቱን በድምቀት ተካሂዷል። The Christian News ወይም የክርስቲያን ዜና ከደስደስ መልቲሚዲያና ቲኪኮስ ሚዲያ ጋር በጋራ በመሆን ባዘጋጁት በዚህ ስልጠና ላይም በዋናነት የጋዜጠኝነት መሰረታዊያን የዜና አጻጻፍና ሐሰተኛ የዜና ስርጭቶችን መቀነስ፣ ስነ ጽሁፍና ዲጂታል ሚዲያን ጨምሮም ዘጋቢ ፊልምንም በተግባር ያካተተ እንደነበረም አዘጋጆቹ ገልጸዋል።
በዚህ በነበሩ 8 ሳምንታት ከ10 እስከ 12 የሚደርሱ ኮርሶችን ተማሪዎች እንዲወስዱ ተደርጓል። የዜና አጻጻፍን ጀምሮ ከዛ ባሻገር ዲጂታል ሚዲያውን ለ mission እንዴት መጠቀም እንችላለን የሚለውን እስከሚል ድረስ ወደ 12 ኮርሶች እንዲወስዱ ተደርጓል። በዚህ መካከል ከመውሰድ ባሻገር ግን በእነዚህ መካከላት ግን እንዲሰሩም ጭምር እየተደረገ ነበረ። ይሄ ማለት ለምሳሌ አሁን ላይ ባሉ ቴሌቪዥን ሚዲያዎች ላይ practice ማድረግ እንዲችሉ ያንን እድል ሁሉ ተሰጥቷቸው ነበር። ማስታወቂያዎች እንዲሰሩ፣ ዜናዎችን እንዲሰሩ፣ ከዛ ባሻገር ለእኛ ያንን ዜናዎች አዘጋጅተው እንዲመጡ፣ ያንን አንዱ የአንዱን እንዲያርመው፣ soft news ምን አይነት ነው፣ hard news ምን አይነት ነው፣ እንዴትስ ሁለቱ መለየት እንችላለን፣ እውነታነት ያለውን balance አድርገን እውነትን እንዴት መዘገብ እንችላለን የሚለውን ስልጠና ሲወስዱ ሲሰሩም የነበረበት ስልጠና ነው። ለተመራቂዎች በቅድሚያ እንኳን ደስ አላችሁ ማለት እንፈልጋለን። ስለዚህ ከዚህ በኋላ በቃለ መልእክት በዝማሬዎቹ መሪዎች ልክ እንዳስተላለፉት እናንተ ክርስቲያን ብቻ አይደላችሁም፣ እናንተ ጋዜጠኛ ብቻ አይደላችሁም፣ ክርስቲያን ጋዜጠኛም ጭምር ናችሁ። ስለዚህ ክርስትናችሁን በጋዜጠኝነት ክርስቶስ ሊታይ በሚችል መልኩ ስሩ የሚለውን ማስተላለፍ እንፈልጋለን። በድጋሚ እንኳን ደስ አላችሁ፣ እናንተንም እናመሰግናለን።
ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የመጡት ፓስተር ደረጀ ታፈሰ እንደገለጹትም ላለፉት 2 ወራት ትምህርታቸውን ሲከታተሉ የቆዩ ተማሪዎችን የእንኳን ደስ አላችሁ መልእክት በማስተላለፍም ይህንን ራዕይ በሙያቸው እያገለገሉና እያስተባበሩ ላሉትም በሙሉም ምስጋናቸውንም አቅርበዋል። የፕሮግራሙ አስተባባሪ የሆኑት ወንድም ደመላሽ ዶላ እንደገለጹትም በአሁኑ ወቅት በርካታ የዓለም ሀገራት ቴክኖሎጂንና የማህበራዊ ሚዲያ ትስስር ገጾች የተጠቃሚ ቁጥር በርካታ መሆኑን በመጥቀስም የሚዲያና የጋዜጠኝነት ሙያ በወንጌል ተደራሽነት ዙሪያም ትልቅ አስተዋጽኦ እንዳለውም ተናግረዋል።
በዚህ ባለፉት 2 ወራት ማለትም ከሐምሌ 5 እስከ ነሐሴ 25 ድረስ ቁጥራቸው 20 እና ከዛ በላይ የሚሆኑ ክርስቲያን ተማሪዎች በመሰረታዊ ጋዜጠኝነትና ተግባቦት ዙሪያ ስልጠና ሲወስዱ ነበር። በዚህም ረገድ ቁጥራቸው ከ11 በላይ በጣም መሰረታዊ የሆኑ የጋዜጠኝነት ትምህርቶች፣ የ production፣ የዜና አጻጻፍ፣ የዶክመንተሪ አዘገጃጀት ልዩ ልዩ ትምህርቶችን ተምሮ ነበር። ነገር ግን ተማሪዎች ለመመረቅ class ኡን attend ከማድረግ ውጪ exit exam ሰጥተናቸው ነበር። ይህን exit exam በትክክል ተፈትነው ያለፉ ተማሪዎች ዛሬ ለምረቃ የበቁ 18 ክርስቲያን ጋዜጠኞች ይሆናሉ ማለት ነውና እንግዲህ አሁን የመጀመሪያ ዙር ያደረግነው አዲስ አበባ ላይ ነው። በቀጣይ አሁን በቅርብ ቀን ደግሞ ከአዲስ አበባ ወደ ሐዋሳ በመሄድ ሐዋሳ ላይ ስልጠና እንሰጣለን። ከሐዋሳ ባሻገር ደግሞ በርካታ አብያተ ቤተክርስቲያናት ይህን ጥያቄ አቅርበዋል። እንደገና ፕሮግራሞች በማውጣት ከሐዋሳ ቀጥሎ ደግሞ በተለያዩ አካባቢዎች በአርባ ምንጭ፣ በደብረ ብርሃን እና በተለያዩ አካባቢዎች ጥሪ ያደረጉልን ሰዎች አሉ። ወደ እነዛ ሄደን ደግሞ ስልጠናዎችን በመስጠት ክርስቲያን ጋዜጠኞችን ብቁ እናደርጋለን። ከዛም ባሻገር ደግሞ ቤተ እምነቶች በተለይ ደግሞ ቤተ ክርስቲያናት ደግሞ መልቲሚዲያ የተባለውን የ communication department በማቋቋም ብዙ ሰዎችን መድረስ እንዲችሉ በዚህ አጋጣሚ ጥሪ እናቀርባለን።
በሌላ በኩል የወንጌላውያን ሚዲያ ባለሙያዎች ማህበር ፕሬዚዳንት የሆኑት ዘሪሁን ግርማ እንደገለጹት ተማሪዎች ስልጠናውን መውሰዳቸው ከሙያ አንጻር ትልቅ አበርክቶት እንዳለውም ገልጸዋል። በፕሮግራሙ አስተዋጽኦ ላበረከቱ አካላት የእውቅና ሰርተፊኬት የተበረከተላቸውም ሲሆን ለአዲስ አበባ መካነ ኢየሱስ ቤተ ክርስቲያን፣ ለክርስቲያን ዜማ ቲዩብ፣ ለወንድም ወንድዬ ማሞ፣ ለጋዜጠኛ መሳይ አለማየሁ እንዲሁም ለክርስቲያን ቲዩብ ላበረከቱት አስተዋጽኦም እውቅናም ተሰጥቷቸዋል። በመጨረሻም ትምህርታቸውን በተገቢ ሁኔታ ላጠናቀቁ ተማሪዎች ሰርተፊኬት በመስጠት መርሃ ግብርም ፕሮግራሙም ተጠናቋል።
Promised Land Generation World Mission Ministry በ mission leadership ያስተማራቸውን 53 ተማሪዎች አስመረቁ። ባልደረባችን ታምራት ሞቲ ዝርዝር መረጃ አለው።
በመጽሐፍ ቅዱሳዊ አስተምህሮ የተገነባ እውነተኛ የክርስቶስ ደቀ መዝሙር በማፍራት ወንጌል ባልደረሰባቸው ቦታዎች ወንጌል በማድረስ ቤተ ክርስቲያን መትከልን ግቡ ያደረገው Promised Land Generation World Mission Ministry በ mission leadership፣ በሰርተፍኬት፣ በዲፕሎማና በዲግሪ መርሃ ግብር ያስተማራቸውን 53 አገልጋዮችን አስመርቋል። ተመራቂዎችም 24 በጅማ፣ 29 በቢሻንጉራቻ ጥቁር ውሃ ሲሆኑ በድምሩ 53 ሰልጣኞች መሆናቸውን ለማወቅ ተችሏል። የምረቃ ስነ ስርዓቱን በጸሎትና በጋራ የዝማሬ አገልግሎት ጅማሮ ያደረገ ሲሆን በ Promised Land Generation World Mission Ministry መስራችና ፕሬዚዳንት በሆኑት ፓስተር ዶክተር ሲሳይ አርጋው ለተመራቂዎች የእንኳን ደስ አላችሁ መልእክት ከተላለፈም በኋላ ministry ው ባለፉት 5 ዓመታት በ mission leadership፣ በሰርተፍኬት፣ በዲፕሎማና በዲግሪ መርሃ ግብር ከ14 ሚሊዮን ብር በላይ ወጪ በማውጣት ተማሪዎችን በነጻ አስተምሮ ማስመረቁን በማስታወስ ይህ ተግባሩ ከሌሎች ማሰልጠኛ ተቋማት ለየት እንደሚያደርገውና እውነተኛ የቃሉና ለተልእኮ የሚዘጋጁ አገልጋዮች የሚወጡበት ስፍራ መሆኑን ተናግረዋል። በማስከተልም ዶክተር አብይ ሂርፓ ለተመራቂዎች ወደ እግዚአብሔር መቅረብ በሚል ርዕስ የእግዚአብሔርን ቃል መልእክት ያስተላለፉ ሲሆን አገልጋይ የጌታን የልብ መሻትና ለጊዜው ያለውን ድምፅ ማወቅ የሚችለው ጌታን ሲቀርብ ብቻ ነው ያሉ ሲሆን ቀጥሎም የምረቃ ስነ ስርዓቱ እየተካሄደና በትምህርት ቆይታቸውም አብላጫ ውጤት ላመጡ ተማሪዎች ሽልማት ተበርክቶላቸዋል። እንደ ፓስተር ዶክተር ሲሳይ አርጋው ገለጻ ministry ው በቀጣይ ከአፍሪካና ከኤዥያ 35 ሰልጣኞችን በ practical theology እና በ mission leadership ስልጠና ለመስጠት በዝግጅት ላይ መሆናቸውንና በ2018 ዓ.ም መስከረም፣ ጥቅምትና ህዳር ወር ላይ በቴፒ፣ በሚዛንና በአዲስ አበባ እንደሚያስመርቁም ገልጸዋል። በ Promised Land Generation World Mission Ministry ላለፉት 5 ዓመታት ሰልጣኞች ባደረጉት የግልና የጋራ የወንጌል ስርጭት ዘመቻ 104,290 ሰዎች ወደ እግዚአብሔር መንግስት መጨመራቸውን፣ 65,700 ሰዎች መጠመቃቸውንና 1260 የቤት ቤተ ክርስቲያናት መተከላቸውን ለማወቅ የተቻለ ሲሆን የጸሎት፣ የፈውስ፣ የስልጠናና የሚሽነሪ መላኪያ ሆኖ የሚያገለግለው የቃል ኪዳን ምድር ትውልድ ዓለም አቀፍ ተልእኮ ማዕከልን ለመገንባት በሚደረገውም እንቅስቃሴ ላይ በሀገር ውስጥና በውጭው ዓለም የሚገኙ ቅዱሳኖች በጸሎትና በገንዘባቸው አብረው መቆም እንዲችሉም ፓስተር ዶክተር ሲሳይ አርጋው ጥሪ አድርገዋል።
በኢትዮጵያና በኢጋድ አባል ሀገራት በፍጥነት እያደገ የመጣውን የወጣቶች ቁጥር አሳሳቢ የጤና አገልግሎት ፍላጎቶች ለማሟላት ያለመ ፕሮግራም ተጀመረ። ይህ ፕሮግራም በኢትዮጵያና በኢጋድ አባል ሀገራት በፍጥነት እያደገ የመጣውን የወጣቶች ቁጥርና አሳሳቢ የጤና አገልግሎት ፍላጎቶች ለማሟላት ያለመ መሆኑ ተገልጿል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በኢትዮጵያና በኢጋድ አባል ሀገራት በፍጥነት እያደገ የመጣውን የወጣቶች ቁጥርና አሳሳቢ የጤና አገልግሎት ፍላጎቶች ለማሟላት ፕሮግራሙ ወሳኝ ጊዜ ላይ መጀመሩን ተናግረዋል። ጥራት ያለው የስነ ተዋልዶ ጤና አገልግሎቶችን ተደራሽነት በማረጋገጥ ፕሮግራሙ ለተሻሻሉ የጤና ውጤቶችና ለላቀ የኢኮኖሚ ምርታማነት አስተዋጽኦ እንደሚደረግ ገልጸዋል። ፕሮግራሙም ከኢትዮጵያ የጤና ፖሊሲ ጋር የተጣጣመ ነው ያሉት ዶክተር ደረጀ ፕሮግራሙ የወጣቶችን ስነ ተዋልዶ ጤና ሀገር አቀፍ ደረጃ እንደሚያሻሽል ተናግረዋል። ለፕሮግራሙ ተፈጻሚነት ጤና ሚኒስቴር ያለውን ቁርጠኝነትም አረጋግጠዋል። መርሃ ግብሩ የስነ ተዋልዶ ጤና ፖሊሲዎችን ለማጣጣም፣ የአካባቢው ሀገራት ቅንጅቶችን ለማጠናከርና በመላው የኢጋድ ክልል ውስጥ የፖሊሲ አውጪዎችንና የጤና አጠባበቅ ባለሙያዎችን አቅም ለማጎልበት እንደሚረዳ የፕሮግራሙ ዋና ዳይሬክተር ዶክተር ሀጎስ ገደፋይ መግለጻቸውን ከጌጡ ተመስገን ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። የ12ኛ ክፍል ማለፊያ ውጤት ያመጡ ተማሪዎች እስከ መስከረም 14 ድረስ የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል እንደሚችሉ ተገለጸ። የ2017 ትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች እስከ መስከረም 14 ድረስ የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል እንደሚችሉ ትምህርት ሚኒስቴር አስታውቋል። ሚኒስትሩ የዩኒቨርሲቲ መግቢያ ውጤት አምጥተው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ወይም ስኮላርሽፕ ለመማር ፍላጎት ያላቸው ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉ መምህራን በኩል እስከ ተጠቀሰው ቀን ድረስ ማስተካከል የሚችሉ መሆኑ ተገልጿል። በተጨማሪም የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በ2018 ዓ.ም የትምህርት ዘመን ጀምሮ በተለያዩ የትምህርት ዘርፎች ተማሪዎች እንደሚቀበል የገለጸው ሚኒስትሩ ተማሪዎች ምርጫቸው ውስጥ ማካተት የሚችሉ መሆኑንም አሳውቋል። እንዲሁም አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስ ቴክኖሎጂ እና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ምርጫ ውስጥ የማይካተቱ መሆኑም ትምህርት ሚኒስቴር ገልጿል። እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችንና ወደ ውጭ መረጃ አልፋለሁ። ብሪታንያ፣ ካናዳና አውስትራሊያ ለፍልስጤም በይፋ እውቅና ሰጡ። ብሪታንያ፣ ካናዳና አውስትራሊያ በትላንትናው ዕለት ለፍልስጤም በይፋ እውቅና በመስጠት ከዚህ ቀደም እውቅና የሰጡ ሀገራትን የተቀላቀሉ ሲሆን ፖርቹጋል፣ ስፔንና ፈረንሳይ ቀደም ሲል ለፍልስጤም እውቅና የሰጡ የአውሮፓ ሀገራት ናቸው። የፍልስጤም የውጭ ጉዳይ ሚኒስቴር ቫርሰን አግቢኪያን ሻሂን በዚህ ሳምንት የፍልስጤም ግዛትን እውን ለማድረግ የማይቀለበስ እርምጃ እየተወሰደ ነው ብለዋል። የሀገሪቱ እርምጃ የሁለት ግዛት መፍትሄን ያስጠበቀና የፍልስጤምን ነጻነት እና ሉዓላዊነት ቅርብ የሚያደርግ ነው ሲሉም ገልጸዋል። እስራኤል የሀገሪቱ እርምጃ አግባብነት የሌለውና መሬት ላይ ያሉ እውነታዎች የማይለውጥ ስትል ክፉኛ ተችታለች። በእስራኤል የአሜሪካ አምባሳደር ማይክ ሀካቢ የሰላም ጥረቶችን የሚያደናቅፍና ውጤታማ ያልሆኑ ሲሉ እርምጃውን ውድቅ አድርገዋል። ይህ ሊሳካ የሚችለው በሁለቱ ሀገራት መካከል በሚደረግ ቀጥተኛ ድርድር ብቻ ነው ብለዋል። በርካታ የአውሮፓ ሀገራት ፍልስጤምን በተባበሩት መንግስታት ድርጅት ውስጥ እንደ ሀገር እውቅና ለመስጠት ማቀዳቸውም ተሰምቷል። የፍልስጤም መብት ደጋፊዎች እርምጃው መደበኛ እውቅና ለማግኘት የመጀመሪያው እርምጃ ነው ሲሉ እስራኤልና አገሮቿ የፖለቲካ ቲያትር ብለውታል። በፍልስጤም እውቅና ላይ የሚመክረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዛሬ በአሜሪካ ኒውዮርክ ተካሂዷል። መረጃው የዶቼ ቬሌ ሬዲዮ ጣቢያ ነው። የህንድ አብያተ ክርስቲያናት ህብረት 75ኛ ዓመታቸውን በማክበር ላይ ይገኛሉ። ህብረቱ ህንድ ከእንግሊዝ ቅኝ ግዛት ነጻ ከወጣች በኋላ በ1951 ዓ.ም የተመሰረተ ሲሆን ክብር ለእግዚአብሔር ይሁን 75ኛ ዓመት ክብረ በዓል መሪ ቃል መሆኑም ተገልጿል። የህብረቱ ሰብሳቢ ቄስ ቪጃየሽ ላል ክብረ በዓሉ የምስጋና እንዲሁም የጸሎትና አንድነት ዕለት ነው ብለውታል። ህብረቱ ከተመሰረተ በኋላ በ1953 ዓ.ም ዩኒየን ባይብል ሴሚናሪን ያቋቋመ ሲሆን በርካታ አገልግሎቶችን ለህንድ አብያተ ክርስቲያናት ማብቃት ችሏል። በተጨማሪም ህብረቱ በትምህርት፣ ጤናና ህግ ዙሪያ የሀገሪቱን ህዝብ ሲያገለግል መቆየቱም ይታወቃል። ህብረቱ ከክብረ በዓሉ ጋር ተያይዞ የ75 ሳምንታት ተያያዥ ጸሎት አዋጅ ያስነገረ ሲሆን በጸሎት ሀገራችን ህንድ ለወንጌል ምቹ እንድትሆንና ትውልዱ ለወንጌል እንዲነሳ እንጸልያለንም ብለዋል። ከጸሎቱ በተጨማሪም ብሔራዊና አካባቢያዊ ፕሮግራሞች የሚካሄዱ ሲሆኑ በ2026 መጀመሪያ ደግሞ የጋራ የምስጋና ፕሮግራም መርሃ ግብር እናካሂዳለን ብለዋል። 75ኛ ዓመት ክብረ በዓሉ በመላው ህንድ የሚገኙ ክርስቲያኖችን አንድነት የሚያጠናክር፣ ጠንካራ አመራሮች የሚታደሱበትና ጠንካራ የጸሎት እንቅስቃሴ የምናይበት ይሆናል የተባለ ሲሆን የህብረቱ ሰብሳቢ እግዚአብሔር ያለፉትን 75 ዓመታት በድል መርቶናል፣ ወደፊትም ይመራናል ብለዋል። ክርስቲያን ዴሊ እንዳስነበበው ህብረቱ ከክብረ በዓሉ እስከ ታህሳስ 2027 ድረስ በተለያዩ መርሃ ግብሮች ለማክበር አቅዷል። በህንድ ወደ 28 ሚሊዮን የሚጠጉ ክርስቲያኖች ያሉ ሲሆን ከአጠቃላይ ህዝብ ግን ወደ 2.3% ብቻ ናቸው። የዘገበው ክርስቲያን ዴሊ ነው። የቻርሊ ከርክ ባለቤት ኤሪካ ባሏን በመግደል የተከሰሰውን ሰው ይቅር እንዳለች ተናገረች። በግሊንዴል አሪዞና በሀዘን የመታሰቢያ ስነ ስርዓት ላይ በስሜታዊነት የተሞላ ንግግር ኤሪካ ባደረገችበት ወቅት የቀኝ ክንፍ ወጣቶች አደራጅ የነበረው ባለቤቷን ቻርሊ ከርክ በመግደል የተከሰሰውን ሰው ይቅር ማለቷን አስታውቃለች። ኤሪካ ከርክ ባለቤቴ ልክ ሕይወቱን እንዳጠፋ ወጣት ያሉ ወጣት ወንዶችን ማደን ፈልጎ ነበር። ያንን ሰውዬ፣ ያንን ወጣት ይቅር አለው ክርስቶስ ስላደረገው እንዲሁም ቻርሊ ቢኖር የሚያደርገውን ስለሆነ።
ይቅር እላለሁ ስትል ተደምጣለች። በስታዲየም ውስጥ የነበሩ ታዳሚዎች ይህንን ሲሰሙ ከመቀመጫቸው በመነሳት በጭብጨባ ድጋፋቸውን አሳይተዋል። አቃቢ ሕግ የ22 ዓመቱ ታይለር ሮቢንሰን ቻርሊ ክረክን በ September 10 ቀን በዩታ ቫሊ ዩኒቨርሲቲ በጥይት ተኩሶ በመግደል ክስ ተመስርቶበታል። ሮቢንሰን ጥፋተኛ ሆኖ ከተገኘ የሞት ቅጣት ሊጠብቀው ይችላል። እሁድ ዕለት በታተመው የኒውዮርክ ታይምስ እትም ጋር ባደረገችው ቃለ ምልልስ ኤሪካ የቻርሊ ክረክ ግድያ ተጠርጣሪ ላይ የሞት ቅጣት ሲፈጸምበት ማየት ትፈልግ እንደሆነ ተጠይቃለች። እውነት እላለሁ፣ ለጠበቃችንም ነግሬዋለሁ። መንግስት ይህንን እንዲወስን እፈልጋለሁ። የዚያ ሰው ደም በእኛ ላይ እንዲሆን አልፈልግም ስትል ተደምጣለች። ኤሪካ ክረክ የባለቤቷን ስራ ለመቀጠል ቃል ገብታለች። የጥላቻ መልሱ ጥላቻ አይደለም በማለት ተናግራ ከወንጌል የተማርነው መልስ ፍቅርና ሁሌም ፍቅር ነው። ለጠላቶቻችን ፍቅርና ለሚያሳድዱንም መውደድን መለገስ አለብን ስትል ጥሪ ማስተላለፏን የተለያዩ ዓለም አቀፍ ሚዲያዎች ዘግበውታል። መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሚስዮንና ቴዎሎጂ መምሪያ ዳይሬክተር ሚስዮናዊት የሆነች ቤተ ክርስቲያን ራዕይ ያላቸው ሚስዮናዊ የሆኑ መሪዎች ሊኖራት እንደሚጠበቅ ተናገሩ። በደስደስ መልቲ ሚዲያ፣ ቲኪቆስ ሚዲያ እና የክርስቲያን ዜና ሲሰጥ የቆየውን መሰረታዊ የጋዜጠኝነት ስልጠናን ያጠናቀቁ ተማሪዎች በይፋ ተመረቁ። ከውጭ የቻርሊ ክረክ ባለቤት ኤሪካ ባሏን በመግደል የተከሰሰውን ሰው ይቅር እንዳለች ተናገረች። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቆማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።